ሰላም ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁልኝ? የማዚ YouTube ተከታታዮች በጠቅላላ እንዴት ናችሁልኝ? ደህና ናችሁ ወይ? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም ነው። ሰላማችሁ በክርስቶስ ይብዛልኝ እያልኩኝ እንግዲህ ያው አዳዲስ ነገሮች ነው ከዚህ በኋላ ይዤላችሁ የምመጣው ማለት ነው። ያው ስህተት ካለ ደግሞ ውድ ቤተሰቦች አርሙኝ ማለት ነው። በ comment አንቺ እዚህ ጋር ተረጋጊ እሺ ምናምን ብላችሁ comment አስቀምጡ ማለት ነው። እና ዛሬ ደግሞ ይዤላችሁ የመጣሁት ፍቅር ያሸንፋል ብለው እምነታቸውን የሚክዱ ሰዎችና ያው ባይክዱትም እምነቴ ጋራ ነው እና ብለው ይመስለኛል ወንዶቹ። ቢያንስ ግን በሴቶቹ ምንም አይደለም። ወንዶቹ ግን ለምን ቆፍጠን አይሉም እንዴ? ደግሞ እኮ ትላልቅ ናቸው። ኧረ በክርስቶስ አንተ ትልቁ ይሄኛው እንኳን የሴት ወይዘሮ በሉት እሱ እንኳን ያው normal ነው ማለት ከመጀመሪያውንም እምነቱን አያውቀውም ማለት ነው። ምክንያቱም እምነቱን በደንብ የሚያውቀው ቢሆን ፀጉሩንም አያንጨበረርም ነበረ እና እሱ ይገባዋል፣ ችግር የለውም ማለት ነው። ይሄኛው ግን ትንሽ ስነ ምግባር ያለው ይመስለኛል ለእምነቱ እና ትንሽ ማለት ገንዘብን ወደኋላ አድርገን በማን ፍቃድ ነው እዚህ የደረስነው ብለን እምነታችንን ማክበር አለብን ማለት ነው። በእግዚአብሔር ቸርነት ነው። በቃ ትንፋሻችን የምንተነፍስበት ዛሬ የምንተነፍስበት ራሱ በእግዚአብሔር ፍቃድ ነው። ግን ለእሱ ክብር ሳይኖረን ገና አንድ ሴት ላይ ፍቅር ያዘን ብላችሁ ያው ፍቅርን ከክርስቶስ ነው ብላለች ደግሞ ፍቅር ማለት ነው። አይ በጣም ማደንቅሽ ልጅ ነበርሽ ማለት ቆፍጣና ነበርሽ። የዛኔ አብረሽ እንደ ሩታ ነይ ስቤሽ ይዤሽ ልሂድ ልጎትትሽ ሲልሽ no ክብር ለቤተሰብ ብለሽ ነበረ። ያው ወደኋላ ቀረሽ ተመለሰሽ ማለት ነው። ጭራሽ ዝቅጥ ያለው ዝቅጥ ገባሽ። ያው ከአብርሽ ጋር ብትጠፊ ይሻል ነበረ ከእምነት ከቃራኒ ከመሆኑ ጋር ፍቅር ያዘኝ ብለሽ ተምትጓተቺ ማለት ነው። እና ጥሩ አይደለም። የእውነት ነው የምላችሁ፣ የእውነት ብር አላፊ ጠፊ ነው። በእርግጥ ወይ ለድራማም ሊሆን ይችላል። ግን ይሄ ምን ያስተምራል? ድራማችሁ ምን ያስተምራል? እምነትን ከድቶ ፍቅር አብረን እንሁን የሚለው ነገር ምንድን ነው የሚያስተምረኝ? አሁን እኔ በራሴ የእናንተ ድራማ ምንም አያስተምረኝ። Okay እነዛ ለማስታወቂያ አንድ አይነት ለብሰው ምናምን ሊሆን ይችላል። ይህ ሰውየው ማለት ነው። ማለት ሰውየው ልበለው እሱ እንኳን ያው ትልቅ ሰው ነው። ቢሆንም ግን ጭንቅላቱ ትንሽ አያስብም እንደ ትልቅነቱ ማለት ሲያዩት ግን በጣም አስተዋይ ነው የሚመስለው። ግን ፀጉሩ ስለተደረበበት ወይን እንደዚህ እንደ ሴት ጎፈሬ ስለሆነበት ጭንቅላቱን ደፍኖት ሊሆን ይችላል። ደግሞ እኮ አፍሩ ምን እንደሚል ታውቃላችሁ? ችግር የለም እኛ ተጣጥመናል፣ እምነት ችግር የለውም፣ እምነታችሁ የጋራ ነው። ኧረ ዲያ አንተ አሰዳቢ ቱ አይ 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 አንተ እንደው በቃ ምን ልበልህ፣ በቃ መልካም የሆኑት ስነ ምግባር የላቸው ወንዶችን አሰዳቢ ነህ አንተ። አንተ አረግ ደግሞ አያፍርም እንዲህ ሚዲያ ወጥቶ እንደዛ የሚለው እና ወደ እነዚህኛዎቹ ደግሞ ወደ እነ ፍቅር ስመለስ ፍቅር ቤተሰብ ኧረ እባክሽ ቤተሰብ ትላለች። እንዲህ ደግሞ ቤተሰብ ምንም ቢል ያው እኛ ግን ፍቅር ያሸንፋል ብለን እንቀጥላለን። እሱ ደግሞ አሁን ብዙም አታናዥኝ እንጂ እንደው አይ ያው የውሸት እንደሆነ እናውቃለን፣ ግን ካነጋገራችሁ ራሱ ያስጠላል። በቃ ምንም ትምህርት አይሰጥም። ስንት የሚደነቁ አሉ እኮ በቃ prank የሚሰሩ ስንት ጥንዶች ማለት ነው ለእኛ መልካምነትን ፍቅር እንዴት እንደሆነ የሚያሳዩት ማለት ነው። የእናንተ ግን ተንዛዛ የሆነ ዝንዝት ያለ ረግ ረ አይ ፍቅር ፍቅር እኮ የምር በጣም ነበር የምትመችኝ የዛኔ አብርሽ ለቤተሰብ ላክ ምናምን ብለሽው ከቤተሰብ ውጭ አልወጣም ምናምን ብለሽው ምናምን የተለየሽው ጊዜ ያው በጣም እከታተልሽ ነበር። እናም አድንቄሽ ነበር። የምር ጎበዝ፣ ቤተሰቧን የምታከብር ለቤተሰቧ ቅድሚያ የሰጠች ጀግና ብዬ ነበረ ማለት ነው እኔ። እና አንዳንድ የማደንቃቸው ብዙ ጠንካራ ሴቶች አሉና በቃ ሴትነታቸውን በቃ ቆፍጠን አድርገው የሚይዙ፣ ከሴትነት ውጭ የማይወጡ፣ የፈለገ ገንዘብ። በእርግጥ ዩቱብ አንዳንዴ እኛ ህዝቦች የምንከታተለው ያው ውሸትን ስለሆነ፣ ውሸት በቃ ሚዲያ ውሸት ነው ብዙ ጊዜ የሚያመጣው። ጥሩ የሆነ ሚዲያ ነው ጥሩ ነገር ለእኛ እውነተኛ ነገር የሚያመጣልን ማለት ነው። እና ስለዚህ ውሸት ነው የሚሆነው ሁሉም ማለት ነው። አንዳንዴ ደግሞ ፍቅር ሰው ባላችሁ አይደለም የምትሄዱት። ሰው ታምራላችሁ፣ ሚዲያ በተለይ wow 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 ይላችኋል። በኋላ የሆነ ቦታ ላይ ስትደርሱ ወይ ወድቃችሁ ወይ እሰይ ነው የሚለው ደግሞ። የምር የኛ ሚዲያ ላይ እኔ የምር ብዙም እንደዚህ አሁን ዩቱብ ከገባሁ ነው እንጂ ሚዲያ እንደዚህ በጣም መከታተል የጀመርኩት እና በቃ ተገላቢጦሽ ነው። አሁን ወይኔ ስታምሩ ፍቅራችሁ ምናምን ይላሉ ማለት ነው። እንደዚህ የሚሏችሁ ማለት ለጊዜው ነው፣ የሆነ ቀን ማለት ነው። ድሮም አላማረኝም ነው የሚሉት ማለት ነው። የሆነ እና ማለት ነው አንዳንዴ ብር ጭንቅላትን ይዘጋል። አንዳንዴ ማለት ነው ገንዘብ ይኖረን ብላችሁ ፈጣሪን አትለምኑ። እድሜና ጤናም ስጠኝ ብላችሁ ፈጣሪያችሁን ለምኑ ማለት ነው። ዛሬ እንደፈለገን ልናወራ ልንቦርቅ እንደፈለገን ልንሆን እንችላለን። ነገ ግን መውደቃችን አይቀርም። ግን እስከምንወድቅ ድረስ ራሳችንን ያለብን የምንኖርበትን የምንገኝበትን ምን የምናደርገውን ነገር ማሰብ አለብን ማለት ነው። እና ስለዚህ እኔ ከእናንተ ምንም የምማረው ነገር የለም። አታልቅሱ፣ ደግሞ አትላቀሱ። ለቅሶ በቃ በወንድ ልጅ በተለይ ጭቃጭቃ ነው የሚለው እና በጣም ነው የሚያስጠላው ማለት ነው። ወንድ ልጅ ሲያለቅስ ረዲያ ምንድን ነው ወንድ ልጅ ማልቀስ እንደዚህ እኝኝኝኝ ማለት? ፍቅር እኮ በለቅሶ አይደለም። ፍቅር በመተሳሰብ እንደዚህ በቃ አለ አይደለ እዩኝ እዩኝ ብለን በኋላ የሆነ ነገር ላይ ወድቀን ደግሞ ለሆነ በነገራችን ላይ አንድና አንድ አንድና አንድ እምነት ይበልጣል። የፈጠረንን አምላካችንን መክዳት ማለት ነው። ከዛ ማለት ነው ከዛ በታች ደግሞ ቤተሰቦቻችን አፈር ድሜ በልተው እኮ ነው እኛን እዚህ ያደረሱን ማለት ነው። እና ማንም ሰው መጥቶ እኛ ላይ የሆነ ነገር የሚያደርግብን መቼም ደስ አይላችሁ። የምሬን ነው የምላችሁ። ከቤተሰብ ፍቃድ አትውጡ። የፈለገ ገንዘብ ቢኖራችሁ ቤተሰብን ማስከበር አለባችሁ። በተለይ ሴቶች ማለት ነው። ለወንድ ልጅ ቤተሰቦቻችሁ ማስከበር ነው ያለባችሁ። እንደፈለገች ከሆንሽማ በኋላ ለእሱ ጥባጥቤ መጫወቻ ነሽ። የምሬን ነው የምላችሁ። ትዳርም ከሆነ ቆፍጠን ያለ ትዳር ማለት ነው። ቀጥ ለጥ ብሎ ቤተሰቦችሽን እንደ ማንኛውም እንደ ሀገራችን ሕግና ደንብ ቤተሰብ መላክ። ይህ ዝም ብሎ ሚዲያ አገኝም ብለን አረ ብዙ አሁንማ ህፃኖች ሁሉ የተጨመላለቁ ነው። በቃ እኔ እንጃ ይህ ስልክ አለ ኢንተርኔት አለ ምናምን ገና ከስር የሚፈልቁት ራሱ በቃ ገና ዘለው በቃ የማይሆን ነገር ላይ ነው የሚወጡት። እና ከእናንተ ምንም አንማርም። በነገራችን ላይ ለእናንተ ያለኝ ምክር ይሄ ነው። በቀጣይ ደግሞ ስትሳሳቱ ሌላ ምክር ይዤላችሁ እመጣለሁ። ቻው ቻው ቻው፣ ደህና ሁኑልኝ።